ይሄን ይመስላል ልጆች፣ አለቀ ማለት ነው። አሁን ወደ ማጣጣም ይሄዳል። እጅግ በጣም አሪፍና ቀላል አሰራር ነው። ትወዱታላችሁና ይወደድላችኋል ማለት ነው። እውነቴ ነው የምላችሁ፣ እጅግ በጣም ነው የሚጥሙኝ። በበኩሌ ይጥሙኛል። ሰዎችም በማንኪያ ነው ራሱ ሴትዬ የምትበላው ማለት ነው። እና በጣም ትወዳለች ፋሶሊያ። እስከ መጨረሻው ተከታተሉ። ሌላም ይቀጥላል ማለት ነው ወዶች። አሁን ቀጥታ ወደ ቪዲዮ ይዣችሁ ይሄዳለሁ ማለት ነው፣ ወደ አሰራሩ። እዚህ ጋር ቲማቲም አለኝ፣ የማያቃጥለው ቃሪያና የሚያቃጥለው ቃሪያ አለኝ፣ ሽንኩርት አለኝ፣ ማጂ አለኝ፣ ቆንዶ በርበሬ አለኝ፣ ነጭ ሽንኩርት አለኝ፣ ፋሶሊያ አለ። ብዙም አልጨምርም ማለት ነው ማጂ ስላለ እና ሌላ መጨመር አያስፈልግም። ከፈለጋችሁ ከሙን ጨምሩበት ማለት ነው። የኔዎቹ ግን የሚወዱት ልክ እንደዚህ ነው እና በጣም አሪፍ ነው። ግን የፈረንጅ ቃሪያ ጨምሩበት ማለት ነው። ማነው ለፈረንጅ ሰጠው እንዳትሉኝና ይሄ ነው ማለት ነው። ባሮውን ጨምሩ። ብዙም የሚያቃጥል ነገር ስለማይፈልጉ እሱን ነው የተጠቀምኩት ማለት ነው ወዶች። እና ሽንኩርት ትንሽ ነው፣ ብዙም አታብዙ እላችኋለሁ። ብዙም አይፈልግም ማለት ነው። ማጂ ስላለ ችግር የለውም። እኔ አንድ ማጂ ነው የጨመርኩት እና እዚህ ጋር መጥበሻው ላይ ዘይትም ሆነ ዘይት ዘይቱንም መጨመር ትችላላችሁ። በጣም አሪፍ ነው። ዘይት ዘይቱን መጨመር ትችላላችሁ። እኔ ግን መጨረሻ ላይ ወደ ማዕድ ሲሄድ ነው የምጠቀመው የምጨምረው ማለት ነው። እነሱም ከፈለጉ ይጨምራሉ። ግን በዚህ የምሰራው ሽንኩርቱ የምጠብስበት በዘይት አዲ ዘይት ነው ማለት ነው። እና እንደዚህ አድርገን ጥብስብስ እናደርገዋለን። በዚህ አጋጣሚ እንኳን አደረሳችሁ ውዶቼ ለመስቀል። የዓመት ሰው ይበለን። በዓሉ የሰላም የፍቅር ያርግልን። ቤተሰቦቻችንን ሀገራችንን ሰላሟን ይመልስልን። እስኪ በቃ ይበለን። እውነት ህዝባችን እፎ ይበል ማለት ነው። በጣም ከባድ ነው። ይህን መጥፎ ጊዜ እንግዲህ አልፈነዋል። ትንሽ ነው የቀረን፣ እንግዲህ ሰላም ይመጣል ብዬ አስባለሁ ውዶቼ። እና እንደዚህ አድርጌ ጥብስብስ አረኩ። ከዛ ነጭ ሽንኩርትና ጀንጅብል ጨምሩ። ከዛ እንደዚህ ጥብስብስ ታረጋላችሁ። ያው እኔ ፋሶሊያ ላይ ብዙም አያስፈልግም፣ ግን የኔዎቹ ስለሚወዱ ነው ማለት ነው። እና መጨረሻ ላይ ደግሞ ውዶቼ እንትን Chinese ሩዝ ማለት Chinese بالخضار ይቀጥላል ማለት ነው። ታውታላችሁ፣ ቪዲዮዋ ትንሽ አጫጭር ስለሆነች ቀጠል ቀጠል እያደረግን ነው የምንለቀው ማለት ነው ውዶቼ። በጣም ትወዱታላችሁ። ሁሌም የማሳያችሁ ቀላል አሰራር ነው። ትወዱታላችሁ ውዶቼ። ከዛ እንደዚህ ጥብስብስ ካረግን በኋላ የማያቃጥለውን ቃሪያን የሚያቃጥለውን ጨምሩ ማለት ነው። ማብዛትም ትችላላችሁ። በዛ ማድረግም cooking cream መጨመር ትችላላችሁ። መጨረሻ ላይ መጨረሻ ማለት ነው። እኔ እጨምራለሁ አንዳንዴ። ወይም ደግሞ cheese جبن cheese፣ ይሄ የብርጭቆ አለ አይደል? እሱን መጨመር ትችላላችሁ ማለት ነው። የኛዎቹ ስለማይወዱ ነው። ከዛ ቲማቲም፣ በነገራችን ላይ ከቲማቲሙ ጋራ ምን ትጨምሩ መሰል صلصة معجون እኔ ስለሌለኝ ነው ያው በቲማቲም ብቻ የተጠቀምኩት እና ጨምሩ ቀላ እንዲልላችሁ ማለት ነው። በተለይ cooking cream እና جبن ከጨመራችሁ ያው ነጣ ስለሚል መጠቀም ትችላላችሁ። صلصة معجون ጨምሩ፣ معجون صلصة ማለት ነው። ከዛ እንከድነውና ይኸው አነሳሁት ማለት ነው ክዳኑን። እና ቀላል አሰራር ነው፣ ትወዱታላችሁ ውዶቼ፣ አሪፍ ነው ማለት ነው። ከዛ ቆንዶ በርበሬና ማጂውን ጨመርኩ። ከሙንም መጨመር ትችላላችሁ። እኔ ቢኖረኝ ጨምር ነበረ፣ ግን ያው አደስ ላይና ብዙም አይጠቀሙም እዚህ ቅመም ማለት ነው። እና በጣም ነው የሚወዱት የኛዎቹ ጠዋት ላይ። ዛሬ ጆማ ስለሆነ ይሄ ነው ቁርሳችን፣ ቁርስ ማለት ነው ይላችሁ። እና እንደዚህ ጥፍት ጥብስብስ ካረጋችሁ በኋላ ፋሶሊያችሁን ጨምሩ። ፋሶሊያው 10 ደቂቃ 15 ደቂቃ ነው፣ ብዙም አይቆይ። ወይ ወደቀብኝ። አንድ እጅ መሆን አላችሁ። አንድ እጅ መሆን ከባድ ነው እና አንስቼዋለሁ ማለሽ።
እኔ ሁለት ነው የተጠቀምኩት። አንድ መጠቀም ትችላላችሁ፣ ትልቁንም ትንሹንም መጨመር ትችላላችሁ ማለት ነው። እኔ ግን ልከኛውን ፋሶሊያን የጨመርኩ። ፋሶሊያ ያወፍራል። በነገራችን ላይ መወፈር ከፈለጋችሁ ብሉ ይሄንን እና ውፍረት ግን ምን ይሰራል? ክሳቱ ውበት ሆኗል። አትወፍሩ እና አረብ ሀገር መወፈር ከተፈለገ ወዲያው ነው፣ ያው መቀነስ ነው የሚከብደው። እና ውዶቼ ሁላችሁማ ደርሷል። እንግዲህ አሁን ልታነሱ ስትሉ ማለት ነው ከዝብራ ጨምሩ ይላችሁ ይህን ይመስላል። ከዝብራ ከዛ ከእሳቱ ላይ ሳታነሱ በፊት cooking cream እና cheese ጨምሩበት። እኔ ግን አልጨመርኩም፣ ያው ሰልሳ ስለሌለም በተለይ ነጣ እንዳይል ብዬ አልጨመርኩም ማለት ነው። ትማቺ ለእኔ ናት። አሁን ኛሚ ኛሚ ልትደረግ ማለት ነው። እና ይህን ይመስላል ውዶቼ። ለቁርስ አሪፍ ነው። ከእንጀራ ጋር መብላት ይቻላል። እንደውም እኛ ጋር አሁን ይሄን ክብስ ረጋጋ አለ አይደል? ልስልስ ያለ ስለሆነ በሱ ነው የምንበላው እኛ። እና ይሄን ይመስላል ውዶቼ። ለእነሱ ያው ተደርጓል ማለት ነው። እቺ ደግሞ ለእኛ ናት። እና አሁን ቀጣይ ደግሞ ይዤላችሁ የምመጣው ምን መሰላችሁ? ሩዝ Chinese ይባላል። ለአንድ ልጅ ነው የሰራ ነው ማለት ነው። እና ቀላል ነው። እኔ እንቁላልም አልጨመርኩም። ባሮ ሽንኩርት ቅጠሉ አለ አይደለ? እሱን መጨመር ትችላላችሁ። እንደገና ደግሞ ይሄ ሶስ የሚባል አለ አይደል? እሱን መጨመር ትችላላችሁ። ግን የኛዋ ለዛሬ ሶስ አትፈልግም ማለት ነው። ነጭ ሩዝ ነው የምትፈልገው። بالخضار ሩዝ بالخضار ብላለች። ከክንታኪ ጋር የሚበላ ማለት ነው። እዚህ ጋር mix እንትኑ አለ፣ خضار አለ። ቅመም እኔ ነኝ የማዘጋጀው፣ 7 بهارات ነው፣ ሰባት አይነት ማለት ነው። ከዛ ሽንኩርት፣ ማጂ እና ትንሽ ያው ከቅመሙ ላይ ጨምሬያለሁ እጠቀማለሁ ማለት ነው። እና ቤት ውስጥ ነው የምናዘጋጀው። ቅመም ከፈለጋችሁ ውስጥ ገብታችሁ ማየት ትችላላችሁ እንዴት እንደሚዘጋጅ እና በጣም አሪፍ ነው። ጥቁርም አይባል ከለሩ እንዴት እንደሚያምር የእውነት ካሜራው ያው በደንብ አያሳይም ሆኖ ነው እና አሪፍ ነው ቅመሙ ማለት ነው ውዶቼ። ከዛ እዚህ ጋር ድስቱ ላይ ዘይት ጨመረች። ያው እኔ አይደለሁም በእርግጥ እዚህ ጋር የሰራሁት ማለት ነው፣ ጓደኛዬ ናት። ከዛ ሽንኩርት፣ ትንሽ ሽንኩርት ነው የምንጨምረው፣ ብዙም አናበዛ፣ ለአንድ ሰው ለሁለት ሰው ስለሆነ። ከዛ ትጠብሳላችሁ። ሽንኩርቱ በነገራችን ላይ ቀይ ነው፣ ቀላ ይላል። ከዛ ወዲያውኑ ብስል የሚለው ደግሞ የሚገርማችሁ የሆነ የሚያስጠላ ሽንኩርት ነው። ብቻ እነሱ ይወዱታል ለመችቡስ ለምናምን ማለት ነው። እዛ ጋ ውሃው ተጥዷል። ሩዙን ሩዝ መስሪያዋ ማለት ነው። ሩዝ መስሪያ ትንሽ ነው። ከዛ እንደዚህ ጥብስብስ ታረጉና እንቁላልም ማድረግ ትችላላችሁ፣ ግን እንቁላል እዚህ ላይ አያስፈልግም። ብዙም የኛዎቹ አይበሉም ማለት ነው እንቁላል። ከዛ ይሄን ኩዳሩን ትጨምራላችሁ። አትክልታችሁን ከፈለጋችሁ fresh ኡን ካሮት ተጠቀሙ። Fresh ካሮት በጣም አሪፍ ነው። እንደውም ይሄን አንስታችሁ ጥላችሁ ከዛ fresh ኡን ተጠቀሙ። ከዛ ያው እንደ ማንኛውም ሩዙን ጥዳለች ጨውና ትንሽ ዘይት ጨምራ ማለት ነው። ከዛ እዚህ ቅመም ያልኳችሁን ማጅና ቅመም ትንሽ ተጠቀሙ። ነጭ ሽንኩርትን መጠቀም ትችላላችሁ። እና ያው እንትን የምንለው ትንሽ ረዘም እንዲል ነው። ከቪዲዮ ሲሰራ ቢያንስ ከ9 እስከ 10 እስከ 12 ደቂቃ ቢሆን ይመረጣል ተብሎ ነው ማለት ነው። እና ውዶቼ አሁን ጨርሰዋል ማለት ነው። ሩዙን እናጠነፍፍና እዚህ ላይ እናረጋለን። ውሃ አይደለም የጨመረችው ይመስለኛል። ክዳኑ ስታነሳ የክዳኑ ውሃ ነው ፋለቱ እና እንደዚች ጥብስብስ አረገቻት። ከዛ ባሮ ሽንኩርት ትንሽ ነበረ፣ እሷን እዚህ ላይ ትንሽ ትጨምራለች፣ ወይም ከላይ ነው መጨመር ያለባችሁ ግን፣ ወይም ደግሞ ከሽንኩርቱ ጋር ባሮን ሽንኩርት ከሽንኩርቱ ጋር ጨምሩት። እኔ ደግሞ ስጋ ጠብሳለሁ ማለት ነው። ስጋ ላለው አሳ ከዛ እንትኑን እንትን በሉት። ሩዙ ትንሽ በረድ ማለት አለበት። አጠንፍፋችሁ ሩዙን በረድ አድርጉት። ከዛ ቀስ እያላችሁ አዳርሱት ውዶቼ። የነት ደላም ሆኖ ነው እንጂ ማለት ነው። በጣም አሪፍ ነው። ያው ጨለማ ሆኖ ነው እንትን ያላለው ከለሩ ያላማረው እንጂ በጣም አሪፍ ነው። ይሄን ይመስላል ውዶች። Like subscribe እያረጋችሁ ለዛሬ እዚህ ላይ ያበቃል ማለት ነው። መልካም ቆይታ ይሆንላችሁ። ደህና ሁኑልኝ።